ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የኖር ሚዲያ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በሙሉ በያላችሁበት ሰላማችሁ ይብዛ እያልኩኝ የሰዓቱን መረጃ ወደ እናንተ ይዤላችሁ መጥቻለሁ። ነገር ግን መረጃውን ከማጋራት በፊት ለዚህ ቻናል ቤተሰብ የሆናችሁ like፣ share፣ comment በማድረግ እንዲሁም ቤተሰብ ያልሆናችሁ subscribe የደወል ምልክቷን በመጫን የቤተሰባችን አባል እንድትሆኑ ስል በአክብሮት እጠይቃለሁ። ወደ መረጃዎች ሳልፍ በሐይቅ ግንባር እየተካሄደ ስላለው ጦርነት እንዲሁም መርሳ ላይ ድሮኗ አመድ ስላደረገቻቸው መኪኖች 40 መኪኖች፣ እንደገና ደግሞ በደላንታ መስመር በደላንታ ግንባር ስላለው ውጊያ እንዲሁም አብርሃም ጊደይ የተባለ የጁንታው አስተኳሽ ስለሱ መረጃዎች የማጋራችሁ ይሆናል ማለት ነው። በመጀመሪያ ስለ ሐይቅ ግንባር ባለው እናወራለን ማለት ነው። በሐይቅ ግንባር በእውነት ነው የምላችሁ በጣም በተለየ በተለየ መልኩ ውጊያው ቀጥሏል። ውጊያው ተፏፉሟል። በጣም ጁንታው የሚገባበት ቅጡ ጠፍቶታል። ግንባሩን ሰማይ እስከሚገጨው ድረስ እየፈረጠጠ ነው ያለው። በየቦታው ተከቧል። በአማራ ፋኖ እንዲሁም በአማራ ክልል ልዩ ኃይል ከመከላከያ ጋር በተቀናጀ መልኩ እያጣደፏቸው ነው ያሉት። ምንም ማምለጫም የላቸውም። ወሎ እውነትም እንደተባለው መቀበሪያቸው ሊሆን ነው እና በጣም ውጊያው ተፋፍሟል። በቃ መሄጃው ነው የጠፋቸው። እያባረሩ እየተከተሉ እግር በእግር እያባረሯቸው ነው ያሉት። እንዲሁም በደላንታ መስመር በደላንታ ግንባር ያለው ውጊያ ትንሽ እሱ ያው ቦታዎችን እነሱ ሰንሰለታማ ቦታዎችን ይዘዋል። ትንሽ አስቸጋሪ ነው እየተባለ ነው። ወደ ኩታበር ላይ ወደ ኩታበር አቅጣጫቸውን አድርገዋል። ወደዛ እየተመሙ ነው እየተባለ ነው። እነዚህም ጥብቅ መረጃ ጥብቅ ክትትል ሊደረግበት ይችላል ይገባል ማለት ነው። ከቦሩ ስላሴ ፈርጥጠው እየፈረጠጡ እንዳለ ወደ ሐይቅም ወደ የሚሄዱበትን አቅጣጫውን አያውቁትም። አቅጣጫ ምንም ማወቅ አልቻሉም። ምክንያቱም በሰማዩም በምድሩም እያጣደፏቸው ስለሆነ አቅጣጫም የላቸውም እና ኩታበር ላይ ትንሽ ጥንቃቄ ሊደረግ ይገባል እየተባለ ነው መረጃዎች የሚያመለክቱት ማለት ነው። ሌላው በቦሩ ስላሴ ትምህርት ቤት ሆስፒታሉ ጋር ሆኖ ሲያስተኩስ የነበረው ኦፒ ይዞ ከነ ሙሉ መሳሪያው ከነ ማስተኮሻው በአካባቢው ሚኒሻ እርምጃ እንደተወሰደበት አብርሃም ጊደይ የሚባል የወሎ ዩኒቨርሲቲ መምህር የነበረ ባንዳ በሱ ላይ እርምጃ ተወስዶበታል። በሌላ ግንባር መርሳ ላይ ስላሉት ይሆናል ማለት ነው የማነሳላችሁ። መርሳ ላይ ምንም ባልታሰበ ምክንያት ጁንታው ለዘረፋም ተዋጊዎቹንም ከቦታ ቦታ እያንቀሳቀሰ በነበረበት ሰዓት ላይ አየር ኃይላችንን እነሱ አሻንጉሊት የሚሏት ድሮን አመድ አድርጋቸዋለች። ጎበዝ፣ ድሉ የኛ ሆኗል። አሁን ድሉን እየተቀናጀን ነው። አሁን ፍርጠጣውን ጀምሯል። አሁን ከህብረተሰቡ የሚጠበቀው አካባቢያችንን በቃ ሲወጡ ሊያወድሙ ስለሚችሉ እሱ ላይ ጥንቃቄ መደረግ አለበት። ምክንያቱም ህዝብ መሰተር አለበት። ያገኙትን መንገድ ላይ እየመጡ ስለሚሄዱ ቤታችሁን መልቀቅ የለባችሁም። ሰዓት አይታችሁ ነው መንቀሳቀስ ያለባችሁ። በጣም አስቸጋሪ ናቸው እነሱ ታውቃላችሁ። በተለያየ ግንባር ላይ ሽንፈትን ተኮናንበው ሲወጡ የሚያደርጉትን ነገር ታውቃላችሁ። አይደለም የሰው ልጅ እንስሶችን ምን እንዴት እንደሚያደርጓቸው ስለሚታወቅ ጥንቃቄ ሊደረግበት ይገባል ማለት ነው። በሌላ ግንባር በጭፍራ ብሎ በድሎ ረቃ የመጣው የባለከዘራው የሚባል ኮሎኔል ጀግናችን አንበሳችን ለኢትዮጵያ ሕዝብ መልእክት አስተላልፏል። ከአስቸጋሪ ጉዞዎች ከ2 ቀን በኋላ በተጓዝናቸው ጉዞዎች እልህ አስጨራሽ ውጊያ ጋር ራባችንን ውሃ ጥማችንን ተቋቁመን ከዚህ ቦታ ስለደረስን የኢትዮጵያ ሕዝብ በጣም አመሰግናለሁ፣ እወዳችኋለሁ ብሏል። እናንተስ እንዴት ናችሁ ብሎ ጠይቋል። እሱም እኛም ደግሞ እንወድሃለን፣ በጣም እናከብረሃለን፣ የተለየ ቦታ እንሰጥሃለን እንለዋለን ማለት ነው። እና እነዚህን ነበር ይዤላችሁ የመጣሁት መረጃዎች፣ ያው ካገኘሁ ብዬ ነው ይዤ የመጣሁት። ያው ብዙም እንትን አላልኩም ነበረ፣ ለእናንተ እነዚህን ማሳወቅ ስላለብኝ ብዬ ነው ይዤ የመጣሁት። እና ስለዚህ መርሳ ላይ ያሉት የ40 የጁንታው መኪናዎች እንዳሉ ወደ አመድነት ተቀይረዋል ማለት ነው። ወደ አመድነት አሁን በተለያየ አቅጣጫ በተለያየ ግንባር ጁንታው እየተቀጠቀጠ ነው። ህብረተሰቡ ከደሴ፣ ከኮምቦልቻ፣ ከተለያየ አቅጣጫ ህብረተሰቡ እየተመመ ነው። ወጣቱ እየተመመ ነው ያለው፣ እየተመመ ነው። ውጊያው የወሎ ብቻ አይደለም እየተባለ ከጎጃም ከጎንደር እየመጣ ነው ያለው ማለት ነው። ውጊያው ተፋፍሟል። ከዚህ በኋላ ውጊያ መቀጠል ቶሎ ቋጭተን ውጊያውን በአጭር ጊዜ ጨርሰን የወሎ ህዝብ እንዲሁም የአማራና የአፋር ክልል ህዝብ እፎይ ማለት አለበት ብለው በአንድነት ህዝቡ ተሟል ማለት ነው። ከኛ የሚጠበቅብን ያው ማድረግ የምንችለውን ነገር ያው የአቅማችንን መቻል ብቻ ነው እኛ ያለብን ማለት ነው። ገንዘብ ያለው በገንዘብ፣ ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ እንደዚህ እያደረግን እነዚህን አሸባሪ ቡድኖች ከመጡበት እንዲመለሱ፣ ወንጀለኛ የተባለን ወደ ህግ እንዲቀርብ፣ እንዲሁም ደግሞ ንጹሐኖችን በእንክብካቤ፣ ያው ትግራይም እኮ በነገራችን ላይ ያው በአሸባሪዎች እንደተያዘች ማወቅ አለብን። ብቻ ሰሜኑ ይሄ ወሎና አማራ ክልልና አፋር ክልል ብቻ አይደለም፣ እነሱም ራሱ ተጨቁነው ነው ያሉት። መሄጃ አጥተው ነው ያሉት። በግድ ነው፣ እያያችሁ ነው። የትም አትወጡም እየተባሉ በአምባገነን እየተባሉ ስለሆነ እነሱንም ነፃ የምናወጣበት ቀን ኢንሻአላህ ቅርብ ነው። መከላከያው፣ ፋኖ ሁሉም ተማምኗል። በቃ ልዩ ኃይሉ ሁሉም ተማምኗል። ከዚህ በኋላ ወደፊት እንጂ ወደኋላ የማይባልበት ነገር። ስለዚህ ድል ለኢትዮጵያኖች፣ ድል ለመከላከያ፣ ድል ለልዩ ኃይላችን፣ እናሸንፋለን። ያለምንም ጥርጥር ይህን ጦርነት በቅርብ ሰዓት እንጨርሳለን። በምድሩም በሰማዩም እያንዣበበ ነው። የሚሄዱበት ቅጡ ጠፍቷቸዋል። አሁን ውጊያውን እየተዋጉ ያሉት አልሞት ባይ ተጋዳይነት እንጂ ውጊያውን እናሸንፋለን ብለውም አይደለም። የህወሓት የጁንታው አመራሮች አዋጊዎች አሁን የሚሄዱበት የሚወጡበት አቅጣጫ ብቻ ነው እየፈለጉ ያሉት እንጂ እየተዋጉ አይደለም። ቤት ብለን እናምልጥ እየተባለ ነው። በአፋር ክልል በአፋር ብለው ሊያመልጡ ፈልገው ነበረ፣ እንዳልተሳካላቸው መረጃዎች ደርሰውናል። ነገር ግን ትክክለኛ መረጃ እስከምናገኝ ብለን ነው ዝም ያልነው እንጂ አዋጊዎቹ ቤት እንውጣ እያሉ ነው። መውጫ ቀዳዳ ነው የጠፋቸው። በሁሉም በኩል መንገድ ዝግ ሆነባቸው። ለዛ ነው አሁን እየተዋጉ እየተዋደቁ እንትን እያሉ ያሉት፣ አልሞት ባይ ተጋዳይነት። በተለያየ ግንባር የምርኮኛ ማዕት ነው። በተለይ በዚህ በሰሜን በወሎ ግንባር የምርኮኛ ማዕት ነው። የት እንደሚያደርጓቸው እንዲያው ምርኮኛ ነው የት እያደረጓቸው ነው? ሐይቅ ላይ የተማረከ ምርኮኛና የሬሳ ክምር ለቁጥር ያዳግታል እየተባለ ነው። ለመቁጠር ያዳግታል። ስለዚህ እየተዋጉ ያሉት ማምለጫ ስለጠፋቸው ነው። አሁን በየት ብለን እንሄድ? ላሁንም እየዘነበባቸው ነው እሳት፣ ታችንም እግር በእግር እየተከተሏቸው ነው። ስለዚህ ምንም አማራጭ የላቸውም ከመሞት ውጭ፣ ከመደምሰስ ውጭ ምንም አማራጭ።